ቺቺ ያያች በእናትሽ የመጀመሪያው እንትን ነች። እንኪ መረባ በይና ተቀበይ።
እየቀለድክ ነው?
ያያት ግድ የለም በእኔ ይሁንብሽ፣ አይገፋም life።
ያመሃል እንዴ? ቆይ ምን እያረክ ነው እንዴ?
ምን እያረክ ነው? ምድር ያዝ ያርጋት።
ዞር በል እባክህ፣ ወደዛ ልቀቀው። ኡፍ።
ለምን ትጭዋለሽ እንዴ? በብር አንድ የተገዛው ነገር።
ምን ማለት ነው? ለምን ትጫዋለሽ ማለት ጫት እኮ ነው ያዝከው፣ ታውቀዋል።
በብር ገዝተን አይደል እንዳመጣ ነው። ታዲያ ጫት የሆነ እንደሆነ ጫት ምንድን ነው?
እንዴ የማላውቀው ሰው እየሆንክብኝ ነው። ምንድን ነው ጭራሽ? ውሻ ነህ። እሺ ውሻ ነህ።
ሰላም የተወደዳችሁ የድንቅ ፋሚሊ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እናንተም እንግዲህ በያላችሁበት ቦታ ደህና እንደሆናችሁ ተስፋ አደርጋለሁ። ዛሬም እንግዲህ አንድ በሌላ ቪዲዮ ተመልሰናል። የዛሬ ቪዲዮ እንግዲህ ከእስከዛሬዎቹ ትንሽ ለየት ያለ ነው። ምክንያቱም ደግሞ ዛሬ እንቅማለን እንዲሁም እናጨሳለን። Prank ነው እና ዛሬ ናርዲን ቤት ነይ ብያታለሁ እና ትንሽ ደክሞኛል ምናምን ነገር እና ዛሬ ቤት መተሽ ትንሽ ቡና አፍይልኝ እና ዛሬ ቤት አብረን እንውላለን ብዬ ጠርቻታለሁ እና ከዛ እሷ ትመጣለች። እናም እንግዲህ ከመጣች በኋላ እዚህ ቁጭ እንልና ጫቴ ምናምን አቀራርቤ ሲጋራውን ጭሳጭሱ ምናምን ነገር ፎ አድርጌ አጠገቧ ቁጭ ብዬ እንግዲህ አንድ ሁለት እያልኩኝ ልክ መቃም ሳይሆን ያው መቀንጠስ ምናምን ነገር እጀምራለሁ ማለት ነው። ከዛ ሲጋራውን ምናምን ነገር እለኩሰዋለሁ እና እንግዲህ ምን ይፈጠራል አብረን የምናየው ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። የሚፈጠረው ነገር እንግዲህ አብረን እናያለን። ይመቻችሁ። ናርዲ።
እንዴት ነህ?
እንዴት ነሽ? እንዴት ነሽ? እንዴት ነሽ? ደህና ነሽ?
ሰላም ነው።
ምን ነው ምን ነው ምን ነው ጠቋቆርሽ? በስመ አብ።
ፀሐዩ።
በእግርሽ ነው የመጣሽው ከቤት ከዚህ ድረስ?
አረ ፀሐዩ በእናትህ ከልጅ ልጇ ነው የወጣች። በጣም ነው የሚያቃጥለው። በስመ አብ እንዴት እንዳላበኝ።
አትይም እንደ አንቺ።
ኦ እረስቼ ወጥቼ እኮ ነው አጋጣሚ። በእናትህ ዋጋዬን ሰጠኝ።
ብሎ ታክሲ የለም ነበር?
ሰልፉ። አረ በስመ አብ በጣም ያስጠላል።
የዘንድሮ ፀሐይ ማይላዛ ነው በእናትሽ። እኔ ራሱ መውጣት አስጠልቶኝ ዛሬማ ትንሽ እዚህ በቃ ቤት አረፍ ማለት አማረኝና።
ኦ ለዛ ነው ታዲያ የጠራኸኝ በዚህ ፀሐይ?
አዎ እዚህ በእናትሽ ቡና ምናምን ነገር አፍልተሽልን ፏ ብለህ ምናምን ነገር ዛሬ ቤት ነው ብዬ ነው።
በቃ የኔ ቡና ነገር አይሆንልህማ።
ቡናማ ናርዲ ታፍለው አይደለ እንዴ የሚባለው?
እና ታዲያ ትቀልዳለህ እንዴ? ከላይ ነው እንግዲህ።
የዶሮ አይን የሆኑ ቡናሽ ናፍቆኝ ነው በእናትሽ።
ምን ታደርገዋለህ? እንዲህ ነው እንግዲህ።
Class ነው።
አሪፍ ነው፣ ምንም አይልም።
የተማራችሁ ነው የዘንድሮ ተማሪዎች?
ማለት ስትል?
ማለት አለው ትምህርትማ በእኛ ጊዜ ቀረ በእናትሽ።
አልቀረብህም ወሬኛ።
የዘንድሮ ተማሪዎች ምን ሞራል አላቸው?
አቦታ እንደዚህ ያልክ ሞራላችን አትስበራ።
ደግሞ ጠፍተሻል። ምን ነው ስልክ ምናምን ስደውልልሽ busy busy እየሆንሽ ነው።
አዎ በእናትህ ያው ስራ ምናምን።
ጣል ጣል አደረግሽኝ አንቺ ልጅ።
ምን ላድርግ busy ሆኜ እኮ ነው ስራ በቃ ትንሽ አዛ ሆነ። በዚህ ላይ ትምህርት አለ ምናምን ከባድ ነው ብቻ።
ጥሩ ነው ያዋጣል።
ይኸው ለዛ አይደል እንዴ ተቻኩዬ የመጣሁት ገና ስደውልልኝ።
ውይ በእናትሽ ሰውነት ራሱ በጣም ነው የሚተኩሰው።
ፀሐዩ በእናትህ ኧረ በስመ አብ ኡፍ እንዴት እንዳላበኝ እራሱ።
በቃ ግቢና ሻወር ውሰጂ፣ ልብስ ቀይሪ ምናምን ነገር ምሳ አምጥቻለሁ።
አይ እኔ በልቼ ነው የመጣሁት።
እንዴ ትበያለሽ ብዬ እኮ ነው ይዤ የመጣሁት እኮ።
ውይ አሁን ነው የበላሁት የምር አሁን።
የምር አሰርቼ ነው የመጣሁት።
አይ አሁን ነው የበላሁት።
ኧረ የሚባል ነገር የለም በእናትሽ።
ቡናውን እናፈላለ ምናምን በቃ ፏ እንላለን እዚሁ።
በቃ ምሳ በልተን
እኔ አልበላም። ሻወር ልውሰድ ለማንኛውም።
ዶሮ አይን የሆነ ቡናሽን እንግዲህ ዛሬ በጣም ፏ ብለን እዚሁ ነው የምንውለው።
ችግር የለውም።
ይህን ፀሐይማ እንደዚህ ካልሆነ አንችለውም።
ኧረ በጣም ከባድ ነው በእናትህ።
በቃ ሻወር አለ ግቢ፣ ሻወር ውሰጂ። እኔ እዚህ ጋር እጠብቅሻለሁ።
በቃ እሺ።
ልብስሽን ቀይሪ ምናምን ነይ።
በቃ ስንመጣ ቡናውን እናፈላለን።
እሺ አቆይ ደግሞ።
ኧረ አልቆይም፣ ጨጓራ ላጥፍ።
እንግዲህ family መታለች። ግቢና ሻወር ውሰጂ ምናምን ነገር ብያታለሁ። እና አሁን ሻወር ታጥባ ምናምን ነገር ልብስ ምናምን ቀይሪና ነይ ብያታለሁ። እውነት ለመናገር ፀሐዩ እዚህ ራሱ ሆኜ አሁን ራሱ ሙቀቱ በጣም እያላባኝ ነው እና በጣም ነው የሚያቃጥለው ፀሐዩ። እና እዚህ ጋር ምናምን ነገር ቡና ታፈላለች እና ምንም ሳትጠብቅ ሳታስበው አጠገቧ መጥቼ አንጥፋለሁ እና እዚቹ ጋር አንጣጥፌ ምናምን ነገር ጫት ምናምን ነገር አስቀምጣለሁ። ጭሳጭስ ምናምን ነገር አደርጋለሁ። የሚፈጠረው ነገር አብረን እናያለን። እንግዲህ አብራችሁን ቆዩ።
እሺ።
እሺ አጅሪሽ ቀለል አለሽ?
አዎ።
ወሰድሽ ሻወር?
አዎ።
ኧረ በእናትሽ ሙቀቱማ እኔ እራሱ እኮ መቀመጥ አልቻልኩም።
አዎ።
በጣም ነው ምንድን ነው እንዴ?
ፀሐዩ እንግዲህ መቻል ምን አማራጭ አለ?
ስለዚህ ሙቀት ላይ አንቺን ቡና ጨምረን እንግዲህ እንበድ።
ኧረ እባክህ እንዳውም አላፈላም፣ እንዳውም አላፈላም።
ጨስ ጨስ አድርጊ እስኪ።
አይገርምህም? ኮተት ያለኔ ቡና ቀን ሁላ እንደማይፈካ ቃል።
በጣም ባለሙያ ነኝ ቡና ላይ።
እሺ።
በእናትህ ምሳ በልተን ቡና እንጠጣ።
ምሳ ብላ እኔ በልቻለሁ ነገር የለ።
እሺ በቃ ለማንኛውም ቡና ይፍላና እኔ ቀስ ብዬ እበላለሁ።
መጀመሪያ ቡና ይፈላ።
ቀስ ብዬ
ደግሞ ቤቱ ምን እንደዚህ የተዝረከረከው?
ጠፋሽ። ሰሞኑን ምንድን ነው እንጂ እየመጣሽ አንዳንዴ አስጂው እንጂ።
እኔ ካልመጣ አይጸዳም ማለት ነው።
ፏፏ አድርጊ። ወንድ ላጤ አይደለ እንዴ? በዚህ በኩል ስራ አለ፣ በዚህ በኩል ሩጫ አለ። አይመችም እኮ በእናትሽ ተቀምጦ ምናምን እንትን ለማለት።
አዎ እሱማ ልክ ነህ።
እና የስራ ነገር እንደዛ ነው። እና ተንሻ ሞቅ ሞቅ አድርጊ ቤቱን በእናትሽ። በዚህ በፀሐይ።
አቻኮልከኝ። ተረጋጋ እንጂ እንዴ። ቀስ ብዬ ዘና ብዬ ነው የማፈላው። ደክሞኛል ለራሴ።
ነው አቻኮልከኝ ምናምን።
ስለጠራኝ ነው የመጣሁት እንጂ ባልመጣ ሁላ ደስ ይለኛል።
አጫጭሽ ቶሎ ብዬ በቃ እኔ እዚህ ጋር ቁጭ ብዬ ቡና መጠጣት ነው
አንተ ደግሞ ዛር ያለብኝ መስል መጫጫስ ትወዳለህ። ምንድን ነው? ቆይ እንጂ።
ዛር ምናምን ነው የምትይው።
ጭስ የሚወደው እንግዲህ ዛር ነው።
አንቺ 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 ቶሎ ቶሎ ካደም ካደም አድርጊኝ እስኪ ዛሬ በእናትሽ።
ሰዓቱ ራሱ ተያያዘ ወሬያችንን ስናወራ።
እጣኑን ምናምን አንቺ እንዳለ ወይራውንም አንቺ።
እንዴ።
ተይ ወይራውን ያመጣው።
ያማል እንዴ? በቃ ይኸው ዕጣን አለ ወይራ።
ከሰሉን አድርጊ ምናምን ነገር ዶን አድርጊ በእናትሽ።
አንተ ልጅ እናቴ የተጸናወተ መንፋስ ከባድ ነው። ከጭስ ጋር ምን እንዳለ ባላውቅም።
ኧረ የመንፈስ ነው። ታውቂ ነው።
ላጫጭስ እሺ። እና እንዴት ነህ ታዲያ?
አለሁልሽ። የፀሐይ እኮ በእናትሽ ሙቀቱ አልቻለም። ከቤት ውጣ ውጣ እራሱ አለኝ በእናትሽ ያስጠልቶኛል። ሰሞኑን ከቤት እራሱ መውጣት።
አዎ በእናትሽ ዘንድሮ ፀሐይ ምን ማድረግ ይቻላል እንግዲህ ቻል ማድረግ ነው።
በአንቺ ነው የወጣው ፀሐዩ እራሱ።
ማለት እኔ እቀጥላለሁ እንዴ?
ዘንድሮ ፀሐይና ናርዲ አልቻልንም። በቃ አንቺን መቃጠልና አንቺና የፀሐዩን ቃጠሎ።
ኧረ እባክህ እንደዛ ነው። አቃጠልሽኝ እያልክ ባልሆነ።
እውነት ነው። ይብላኝ ለወለደሽ ያገባሽ ሲፈታሻል ብሏል የሀገሬ ሰው።
አይ ጥሩ ጥሩ ላይ ነህ።
እና በቃ ዛሬ እንዲህ ቤት ቁጭ ብሎ ምናምን ነገር።
ግን ያለመደብህን ምን አስበህ ነው ዛሬ?
ፀሐዩ አልኩሽ እኮ በቃ ፀሐዩ ወዲያ ወዲህ ላይ ብሎ።
እንደ ማዝለል መዞር የለመድክ ልጅ ማን ያምናል? አሁን ቤት ተቀመጥኩ ይባል።
በቃ አደብ ገዛን። አሁን ከአሁን በኋላ ቤት ቤት ነው እንዳያርብሽ ደግሞ።
ኦ መተህ ቁላው እንግዲህ ልቤን።
በቃ ሙያ እንደዚህ ነው። ቡና አረባት ብለን ደግሞ ሌላ ስም እንዳስጥሽ።
ለዛ ነው የጠራኸኝ። የኔን ቡናማ ታውቃለህ፣ የዶሮ አይን።
ነበር ነው ነበር ነው።
ማለት።
በነበረ ይቀረ።
ምን የጎረጎርኩ ነው አስቀምጥ እዚህ አንተ።
ምን ጎረጉራለሁ በእናትሽ፣ አንዳንድ ዜና ምናምን ነገር እያየሁ ነው። እና ጨስች ያለሽ ቡናውን ይፍላ በጣም እዚህ ጋር ቆይ እስኪ የሆነች ነገር እናቀራርብና።
የት ልትሄድ ነው? ምን ላምጣልህ? ላምጣልህ?
ኧረ ወጣ ወጣ፣ እኔ እራሱ አመጣለሁ፣ ችግር የለውም።
እሺ ደርሰናል። ቅዳሜ ገበያ። ስማ፣ ይህን ቡናማ ዛሬ በነፃ አታገኝም፣ ትከፍላለህ።
ተከፍሎ የሚጠጣ ቡና የት ነው ያለው?
ተኛ ነው እንዴ?
በቃ አንጣጣሽ ነው መቀመጥ ያለብሽ ታውቂያለሽ። ካልተቀመጥሽ ማለት ነው።
ላግዝህ?
ኧረ ምንም ማስተገዝ ምናምን አይፈልገውም። አንቺ ብቻ ቡናዋ ላይ በርቺ። የተረፈ ሌላውን ነገር ለእኔ ተይው።
የቡናውን ነገርማ ታውቃለህ፣ እኔ አላወራም በተግባር ነው።
በቃ እንደዚህ ዛሬ ፏ ብለን ነው የምንውለው።
ምንጣፍ ታምራለች።
አዎ ምንጣፋችን ማለት እዚህ ላይ ነው በቃ እንትን የምንለው ማለት ነው። ትራስ ደግሞ ያስፈልጋል የሆነ መደገፊያ ምናምን ነገር ማለት ነው።
ለልጅ ምን እየሆንክ ምን ጀመርክ? ቆይ።
ዛሬ ፏ አድርጌ ነው ማስውብሽ። ውሃ ምናምን ካስፈለገሽ እዚህ ጋር ሆና መጠጣት ትችያለሽ። ካስፈለገሽ እዚህ ጋር መደገፍ ትችያለሽ። እና ሌላ ምን ላምጣልሽ?
ኧረ አያስፈልግም። ና ቁጭ በል እስኪ እናውራ። ተመላለስክ እንደ ውሃ ቀጂ።
ና በእናትሽ ወይኔ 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 አቤት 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 የዘንድሮ ሙቀት።
ነገር ባይን ይገባል ይባላል። ዞር በል እስኪ ምረት ጀርባህን ሰጠኝ።
ጀርባ ምናምን እናልሻለሁ። በቃ ዛሬ እንደዚህ ነው ያሰኘኝ፣ እንደዚህ ነው ያሰኘኝ። እና በእናትሽ በቃ ፀሐዩ ምናምን ነገር አልቻልንም። ምንም ውጭ ውጭውን እያልኩ ከምንዘላዘል ቤታችን ትንሽ እንቀመጥና እቺ ነገር ኖር እዛ ራቀችብን እኮ በእናትሽ። ሲጣም አንቺ በጣም በጣም ነው እንጂ ምንድን ነው የምትይው? ትላለች እንዴ? ምን ሆንክ ነው?
እንዴ ምን ነው?
ምንድን ነው ማለት?
ምን እየሆንክ ነው? አልገባኝም። እንዴ
አልሻለሁ። በቃ ፀሐዩ አልተሻለም፣ ፀሐዩ አልተሻለም። ዛሬ ዱዓ እናደርጋለን። ሲችል አንድ ሁለት እኮ በቃ እንዲህ ነፋ ነፋ ካላደረግም ማለት ነው አይገፋም። ይሄ life
ሲጋራ
ይሄ life አይገፋም። ይሄ ላይ አይገፋም። ያረቢ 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 አትበለንም ቢ አትበለንም ቢ።
ምን ይሰራል ነው ያመጣኸው?
ፀሐዩ በእናትሽ አልቻልኩም። በቃ ሰሞኑን ትንሽ በቃ ደበረኝ።
እንዴ
ውጭ ውጭ ፀሐዩ ተቃጠልኩኝ። ስለዚህ በሰዓት ከምዞር አርፌ ቤቴ ቁጭ ብዬ ሰው ለምንድነው ቤት የሚቀመጠው እላለሁ። እቺ ነገር አሪፍ ናት አሉ፣ አሪፍ ናት ለምን እኔም አልሞክራትም ብዬ ማለት ነው ይዤ አመጣሁትና እስኪ በእናትሽ አንድ ሁለት እያለ ሲሞክረው ብለህ ነው ሰው ከሚገርምሽ ማለት ነው ከቤቱ ለካ የማይወጣው እቺን ይዞ ነው ቤቱ ቁጭ የሚለው። ምን ነው እስኪ እቺን ያያት እስኪ በእናትሽ የመጀመሪያው እንትን ነች። እንኪ መረባ በይና ተጠቢ።
እየቀለድክ ነው?
ያያት ግድ የለብን ይሁንብሽ፣ አይገፋም life።
ያመሃል እንዴ? ቆይ ምን እያረክ ነው እንዴ?
ምን እያረክ ነው? ምድር ያዝ ያጋት
ዞር በል እባክህ፣ ወደዛ ልቀቀው። ኡፍ።
ለምን ትጭዋለሽ እንዴ? በብር አንድ የተገዛው ነገር።
ምን ማለት ነው? ለምን ትጫዋለሽ ማለት ጫት እኮ ነው ያዝከው፣ ታውቀዋል።
በብር ገዝተን አይደል እንዳመጣ ነው። ታዲያ ጫት የሆነ እንደሆነ ጫት ምንድን ነው
እንዴ? የማላውቀው ሰው እየሆንክብኝ ነው። ምንድን ነው?
አሜን በይ ተናግራው ነገር።
እሺ መጀመሪያ ከእጅ ላይ ያዝከውን ነገር ወደዛ አድርግና እናውራ በስነ ስርዓት።
ተይው፣ ጫቴን አቀልጥሽ የሆነ ነገር አባውን አስቀረሽ ማለት ቀንሰሽ ቀንሰሽ ስንት ብር እንደገዛው ታውቂያለሽ? ድፍን 300 የኢትዮጵያ ብር ነው።
እየቀለድኩ አይደለም። አሁን እሱን ተውና በስነ ስርዓት እናውራ።
እየዞረ እየዞረ በፀሐይ ማለት ነው። አንደኛ ቀልጦ፣ ሁለተኛ ባለባለ ነገር ብሩን ከሚጨርስ ምን ብለው መከሩ፣ አርፈህ በቃ ቤት ግባና ጫትህን ይዘህ ምናምን ነገር። እቺ ደግሞ እቺ ማሳለጫ ናት አሉ፣ ማሳለጫ ትባላለች።
አንተ ማርያም ስነ ስርዓት።
ለካ ሰው ለምንድን ነው ቤቱ አርፎ የሚቀመጠው? እላለሁ። ለካ ሰው እቺ ነገር እየያዘ ነው ልሻለሁ። እቺ ደግሞ ማለት ነው እቺ ምን ትባላለች? እቺ አቀዝቅዝ ትባላለች። ምንድን ነው የምታደርገው አሉ፣ ምርቃናው ታቀዘቅዘዋለች አሉ። ይሄ ሲሮጥ ይሄ አሁን ፀሐይ አለ እንዴት ነው ከፀሐዩ መተሽ ሻወር እንደወሰድሽው ማለት ነው። ይሄ ሻወር እንደወሰድሽ ይቆጠራል። ይሄ አሁን ሙቀቱ እቺ ታሙቅሽና እቺ ታቀዘቅዝሽ።
ዝም ብለህ አትቀባጥር እባክህ። ምንድን ነው ያዝከው?
አንቺ ምን ሆነሻል? በእናትሽ እስኪ ዱዓ አድርጊ። አሁን ዛሬ እንዲህ ነው አትጦልብኝ እንጂ።
ቆይ የማላውቀው ሰው እኮ ነው የሆንክብኝ። ከመጀመሪያው እንደዚህ በጣም የጀመርከው።
ፀሐይ በዚህ ፀሐይ ላይ ነገር ተያ ነገር ተይ በእናትሽ። እኛ
እስከ ዛሬ ሳንተዋወቅ ነበር የምንኖረው።
ተዋውቀናል። ዛሬ ነው የጀመርነው። በቃ ጓደኞቼን አየኋቸው። እነሱ አርፈው ቤታቸውን እቺን ገዝተው ነው የሚውሉት። እኛ ሞክረው ብለን
አይመለከተኝም። ሰማኛል። አውጥተህ ይሄን ቅጠል ሰብስበህ ጣለው።
እኛ አይደለም ግድ የለሽም። ነይ።
ያለበለዚያ ሌላ ነገር የሚፈጠር የቀለድኩ አይደለም።
አንቺ በዚች እንትን ልበልሽ መሰለኝ።
እንዲህ
እስኪ እቺ ነገር እዛ ጋር ለኩሽ እስኪ እሳቱ የለውም፣ እዚህ ጋር እሳቱ የለውም።
ዞር በል እባክህ ኮተት።
ምርቃኔ ማቀዝቀዣ ብዬ ልቀቂ ጫቱን።
ያመሃል እንዴ? ቆይ አንተ ሰውዬ።
ምንድን ነው እሱ የምታደርጊው?
ይሄን ጫት ከቤቱ ይዘህ ትወጣለህ ወይስ እኔ ልሂድ? ምርጫውን ለአንተ ነው የምሰጠው።
ስርዓት ናዲ 300 የኢትዮጵያ ብር አውጥቼ ነው የገዛሁት። ጫቴን አስቀምጪ በስነ ስርዓት።
ጫቴን አስቀምጪ። ያመሃል እንዴ? ቆይ ምን አይነት ቀልድ ነው የምትቀልደው?
ጭንቅላቱን አትይ። ጫቱ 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 ኧረ ኧረ ጫቱ እኔ
ጫቱ ይላል እንዴ? ለዛ አትጃጃል። እሺ ከመጀመሪያው እንደዚህ አይነት ባህሪ ያመጣኸው ነገር
ኧረ አሰቃየሽው ጫቱን። ስርዓት እንግዲህ ልቀቂ ጫቱን ብያለሁ። በቃ ትጠይኛለሽ። ዛሬ አስቀይምሻለሁ።
ይኸውልህ እኔ ከዚህ ቤት ከምወጣ ወጥተህ ይሄን ቅጠል ከምጥል ሁለት ምርጫ ነው የምሰጠው። አይኔን እያየህ አውራኝ።
ጫት እንደዚህ አይደረግም። አንቺ ምን ሆነሻል? ደግሞ ረፊ ስርዓት በእጅሽ እንዳነኪ። Don't touch me።
ለመጨረሻ ጊዜ እድል እየሰጠሁ ነው። ይዘህ ትወጣለህ ወይስ እኔ ልውጣ?
እኔ አጨስብሻለሁ፣ ዱዓ ነው ማድረግብሽ። አንቺ ምን ሆነሻል? የነካሽው ነገር ሁሉ ነው እንትን የሚለው። አሁን ተይው፣ ጫቴን አበላሽው በእናትሽ። በቃ ሙዴን ቆለፍሽ ምናምን። ምን አይነት ሰው ነሽ አንቺ?
አንተ ግን ያማሃል እንዴ? እስከ ዛሬ ሳንተዋወቅ ነበር የምንኖረው? ንገረኝ።
አይደለም እኔ አንቺ ቤት የመጣሁት ዛሬ በቃ ፏ ብዬ ለመዋል ነው። አንዳንዴ እንትን የምንል ከፀሐዩ ብናርፍ ምን ችግር አለ?
ከአሁን በኋላ የኔና ያንተ ነገር እዚህ ጋር ያበቃል፣ እየነገርኩህ ነው።
አሁን ሲጋራ በእናትሽ ከሱቅ ሲላክሽ ታመጪ ሰበርሽው በእናትሽ።
ጭራሽ ውሻ ነህ። እሺ ውሻ ነህ።
እንዴ ምንድን ነው?
ገብታለች። እስክትወጣ ድረስ ምንም ነገር አልነግራትም። ትውጣ ስትል እንግዲህ እናስቆማትና ያው ያለው ነገር prank እንደሆነ እነግራታለሁ። ትምጣ። አንቺ
ልቀቀኝ!
ማርያም prank ላደርግሽ prank ላደርግሽ ብዬ ነው።
እንደዚህ አይነት ቀልድ
Prank ላደርግሽ ብዬ ነው።
ልቀቀኝ! ሰውዬ!
ማርያም እያልኩሽ prank ላደርግሽ ብዬ ነው። ያውና ካሜራ ማርያም prank ነው። ኧረ ቡና ገነፈለ።
ቡና ዞር በል እባክህ ወደዛ።
ማርያም prank ላደርግሽ አትኒ ከመጀመሩ ጫት ምቅመው ምን ሆነሻል እንዴ? ይኸውና እንዳላችሁ ሰብስቤ garbage ይኸውና ወላ ጫት ነሽ ወላ ሲጋራ ነሽ ምን ሆነሻል? እኔ አንቺን ያልቀም ዛሬ prank ላደርግሽ ብዬ ነው። ደግሞ የ normal ጫት አይደለም፣ ዝም ብሎ ገራ በሆነ ጫት ነው ከሰው ላይ ይዤ የመጣሁት ማለት ነው።
ጨረስክ? እንደዚህ አይነት ቀልድ እንደማይመቸኝ ታውቃለህ።
እንዴ ይኸውና አንቺ ምን ሆነሻል? እዚህ ጋር ትተይኝ ስመጣ እንዴ ይኸውና ምን ሆነሻል?
አናግረኝ።
ይሄ ገራ
ዞር በልልኝ።
አይ ማርያምን አንቺ prank ነው ትባልሽ አይደል? ተረጋጊ።
አትንካኝ። ዞር በልልኝ። Prank ምናምን ይላል እንዴ? ዞር በልልኝ ወደዛ።
የምር prank ነው። በቃ ተረጋጊ። አንቺ ምን ሆነሻል? ማርያምን አንቺ ሲጋራ ምናምን ነገር ያው ነው መፍቱ። ኧረ ቡናሽ ገነፈለ በእናትሽ እንዳለ ትችላለህ። የ prank ነው። በቃ ተረጋጊ። ምን ሆነሻል?
ዞር በልልኝ።
ሀቢብቲ በቃ prank ነው፣ prank ነው ተባልሽ። Prank የሌለው prank አንዳንዴ እንደዚህ ያስፈልጋል ነው
ዞር በል እባክህ ወደዛ።
ቡና ይፈላ በእናትሽ። ኧረ ገነፈ አንቺ ገነፈለ ያቺው ልየቱ አይ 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 ቡና አይ ቡና አይ ቡና እንዳለ ተበላሸ።
ወይኔ ጉዴ ገነፈለ። ኧረ ቀጥላ እንዴት ነው የምወጣው እንዴ?
ወይኔ ወይኔ። ለማንኛውም ሳትሆንኛል ዛሬ ተገኝተሻል። ይኸውና ቤቱን ልብሱን እንዳሉ እራሱ አበሰበስሽው በእናትሽ።
እንደዚህ አይነት ቀልድ ሁለተኛ እንዳይለኝ የምሬን ነው፣ እየቀለድኩ አይደለም። እንደዚህ አይነት prank ምናምን የሚሉት ይሄ የህፃን ልጅ ጨዋታ አልፈልግም።
ለማንኛውም ላጉርስሽ ጉርሻውን ቅድም
ማርያምን በጣም የተናደድኩ ነው። ስነ ስርዓት ያዝ። ሆ
በእናትሽ ውሃ ለምዳለሽ ወይ አሁን ውሃ ጠጪ፣ ቀዝቀዝ በይ። ወይኔ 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 prank ብዬ እንደዚህ በውሃ አልበሱት። እንግዲህ prank ኡ በተሳካ ሁኔታ ተካሂዷል። ያው ትንሽ ሆፍ ስለሚያደርገው ነው አትዩት፣ ቅድም እንደዛ ያወረጫት። ለማንኛውም ግን የተፈለገው ነገር ሆኗል። የዛሬ ቪዲዮዎችን እንግዲህ ይህንን ይመስላል። በቀጣይ በሌላ ቪዲዮ እንግዲህ እስከምንገናኝ ቀጣይማ አሪፍ አሪፍ ነገር እያደረኩ ነው ማጨለላት። ቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በቀጣይ እንግዲህ በሌላ ቪዲዮ እስከምንገናኝ በያላችሁበት ሁላችሁም እየቃማችሁ እየቃምሽ
እንዴ ድጋሚ ስነ ስርዓት ይሄ ነው ማለት
ይመቻችሁ።